ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ እነሆ ዕለታዊ መረጃዎችን ወደ እናንተ ማድረስ ጀመርን። በቅድሚያም አርዕስቶችን። የአማራ ክልል ብልጽግና በተለያዩ አካባቢዎችና አጋጣሚዎች የቅማንትን ሕዝብ ስም የማጥፋት ዘመቻውን አጠናክሮ ስለመቀጠሉ፣ ዛሬ በኢትዮጵያ ታስቦ ስለዋለው የአርበኞች ቀንና ቀኑን አስመልክቶ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ስላጋሩት መልእክት ይዘትና በትግራይ ክልል የተረጂዎች ቁጥር እያሻቀበ ስለመሆኑ መረጃዎችን ይዘናል። ውድ አድማጮቻችን አብራችሁን ስትቆዩ እነዚህንና ሌሎችን ወቅታዊ መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። ትላንት ሚያዝያ 26 የላይ አርማጭሆ ወረዳ ጸረ ሽምቅ ስምሪት ወስዶ ከሮቢት ንዑስ ወረዳ ምድራሮ ቀበሌ በመነሳት ወደ ዘራጌና ጫንቂያ ቀበሌ በመንቀሳቀስ አቶ ተመስገን ተገኘ የተባለ አርሶ አደር አስሮ እንደነበር ተሰማም። የወረዳው ጸረ ሽምቅ አባላት ለቅማንት ጥያቄ የሚታገል ልጅ አለህ በሚል ያሰሩትን አርሶ አደር ምድራሮ ላይ ሰፍሮ የሚገኘው የአማራ ልዩ ኃይል ነጥቆ ወደ ቤቱ እንደመለሰውም ታውቋል። ይህን ድርጊት ተከትሎና በቀጠናው የሚገኙ የመንግስት ታጣቂዎች የብሔር ልዩነት ፈጥረው የሚያደርጉት እንቅስቃሴ በማህበረሰቡ ዘንድ ሁለት እይታዎችን ፈጥሯል ይላሉ ጉዳዩን በቅርበት የሚከታተሉ የመረጃ ምንጮቻችን። ህዝቡ ሁለቱንም እይታዎች ከተለያዩ አቅጣጫዎች የተመለከታቸው ሲሆን የመጀመሪያው እይታም ከትንሳኤ በዓል ጀምሮ የክልሉ ልዩ ኃይል የወረዳውን ቅማንት ጸረ ሽምቆች ስምሪት ወስደን የቅማንትን ኮሚቴ ለመያዝ ስንወጣ ከኛ ጋር ተቀላቅላችሁ መሪ በመሆን አካሄዳችን ለህዝቡ ቀድማችሁ መረጃ በመስጠት ቅድመ ዝግጅት አድርጎ እንዲከላከልና በደፈጣ እንድንወጋ አድርጋችኋል የሚለው ቅሬታ እያደገ መጥቶ አሁን ላይ አንዱ የአንዱን ስራ እያደናቀፈ ነው የሚለው ሲሆን፣ ሁለተኛውና አመዛኙ ደግሞ መንግስት የወረዳው ታጣቂ እውነትም ቅማንት ስለሆነ የቁርጡ ቀን የልብ አያደርስም ይከዳናል በሚል አመለካከት ልዩ ኃይሉና ጸረ ሽምቁ የተጣሉ አስመስሎ ድራማ በመስራትና የወረዳው ታጣቂ ህዝቡን እየዞረ እንዲያስር በማድረግ ከዛም የወረዳው ጸረ ሽምቅ ያሰረውን ሰው ልዩ ኃይሉ እንዲፈታና ለህዝቡ አሳቢ መስሎ እንዲታይ በማድረግ ለዓመታት በዘለቀው የቅማንት ጭፍጨፋ ከፍተኛውን ድርሻ የሚወስደውንና በህዝቡ ዘንድ የተጠላውን ልዩ ኃይል በአካባቢው በዘላቂነት ተቀምጦ እንዲቆይ ለማድረግና አሁንም ጥያቄውን ለማፈን የሚደረግ የገጽታ ግንባታ ነው የሚለው ነው። እንኳን በአማራና ቅማንት የመንግስት ታጣቂዎች መካከል አንድ የጦር ካምፕ ውስጥ ሰልጥኖ ቅማንትን ለማጥፋት የተሰማራው የክልሉ ልዩ ኃይልና ፋኖ በጎጥ ተከፋፍሎ እርስ በርሱ ሲጋጭና ሲጋደል በአይናችን ተመልክተናል የሚሉት የመረጃ ምንጮቻችን የብሔር ግጭት ከሚለው የሀሳብ ልዩነት ይልቅ ህዝቡ የገጽታ ግንባታ በሚለው እይታ ላይ ትኩረቱን አድርጓል ይላሉ። የክልሉ መንግስት የቅማንትን ጥያቄ ለማፈን የተለያዩ የጥፋት አማራጮችን ተጠቅሟል የሚሉት የመረጃ ምንጮቻችን ህዝቡ አሁን ላይ መንግስት ልዩ ኃይሉ ለህዝቡ ተቆርቋሪ መስሎ እንዲታይ ለማድረግ ትልቅ የገጽታ ግንባታ ድራማ ላይ ተጠምዷል ወደሚለው ሀሳብ ትኩረቱን እንዲያደርግ ያስገደደው የክልሉ ልዩ ኃይልና የወረዳው ጸረ ሽምቅ ለይምሰሉ ይለያዩ እንጂ ከህዝቡ እይታ ውጪ ጊዜያቸውን አብረው ሲያሳልፉ ስለሚመለከትና ቀኝም ነፈሰ ግራ የሁለቱ ቡድኖች ተልዕኮ የኃይል ሚዛኑ ይለያይ እንጂ የቅማንትን ጥያቄ ማፈን የሚለው አጀንዳ ላይ ያተኮረ በመሆኑ ነው ብለዋል። የአማራ ክልል ብልጽግና በተለያዩ አካባቢዎችና አጋጣሚዎች የቅማንትን ህዝብ ስም ጥላሸት መቀባቱን ተያይዞታል። ከእነዚህ መካከልም የቅማንት ህዝብ በስፋት ስሙ ከሚጠፋባቸውና በስሙ ከሚነገድባቸው ወረዳዎች አንዱ በሆነው ቋራ ወረዳ የብልጽግናና የሱዳን አመራሮች በተገኙበት ከሪማ ከተማ ላይ በቅማንት ጽንፈኛና በጁንታው ቡድን እንቅስቃሴ ዙሪያ ውይይት ተደረገ ሲል የወረዳው ኮሚኒኬሽን ጉዳዮች ቢሮ ገልጿል። ከዚህ በፊት የክልሉ መንግስት የቅማንትን ህዝብ ለማጥፋት ስር ነቀል እርምጃ ከወሰደባቸው አካባቢዎች አንዱ ቋራ ወረዳ ሲሆን በንጹሐን ላይ የተፈጸመውን አሰቃቂና ዘግናኝ ጭፍጨፋ ጨምሮ በርካታ ተናጠላዊ ጥቃቶች፣ ዝርፊያዎችና መፈናቀሎች እስከ ቅርብ ጊዜ ድረስ ሲፈጸሙበት ቆይተዋል። አሁንም እንደቀጠሉ ናቸው። ከሰሞኑ በአዲስ አበባ ምክር ቤት እንኳን የወረዳ አመራሩ አለ የተባለው የፌዴራሉ የብልጽግና ባለስልጣን ሳይቀር በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጣችሁት በሙስና እንጂ በእውቀታችሁ ተወዳድራችሁ አይደለም፣ ምትሰሩትም ለኪሳችሁ እንጂ ለሕዝባችሁ አይደለም እየተባለ ሲሰደብ የሰነበተው ካድሪ ከሱዳን አመራሮች ጋር በተደጋጋሚ አደረግኩት በሚለው የሁለትዮሽ ውይይት በምን ቋንቋ እንደተግባባ ወደ ጎን እንተወውና የራስን ችግር ወደ ሌሎች በማላከክ ራስን ከወንጀል ነፃ ለማድረግ መጣርና ከእውነት መሸሽ አይደለም ችግር መፍታት ቀርቶ ከተጠያቂነትም አያድንም ያሉን ደግሞ በቅማንት ሕዝብ ላይ በተደጋጋሚ የሚሰራጨውን የሐሰት ፕሮፓጋንዳ የታዘቡ ምሁራን ናቸው። የቋራ ወረዳ ብልጽግናም ከሰሞኑ በቀጠናው አለ ባለው ችግር ዙሪያ ከሱዳን ጋር አደረግኩት ባለው ውይይት የቅማንትን ኮሚቴ ተጠያቂ አድርጓል። በዚህ ጉዳይ አስተያየት የሰጡን የወረዳው ኗሪ ቅማንትን ጽንፈኛ በሚል የጥላቻ ስም የቅማንትን ሕዝብ ለማጥፋት ከሱዳን መንግስት ጋር መከርኩ ከማለት በላይ ሆዳደርነት የለም ሲል ድርጊቱን ኮንኖታል። ከቋራና መተማ የሚፈናቀሉ ቅማንቶችን የሱዳን መንግስት ተቀብሎ እንዳያስጠጋ ለማድረግ የሁለቱም ወረዳ አመራሮች ተደጋጋሚ ሴራዎችን ቢሰሩም አልሳካላቸው ብሏል ያለው አስተያየት ሰጫችን ሱዳን ከአማራ ክልል ተፈናቅሎ የመጣን ጽንፈኛ ቅማንት አልቀበልም ብላለች የሚሉ የሐሰት ወሬዎችን መንዛት ጀምረዋል ይላል። የቋራ ወረዳ ከሰሞኑ ከሱዳን ጋር አደረግኩት ባለ ውይይት የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አስማራ እንዳርጋቸው በተለይም ጽንፈኛውን የቅማንት ኮሚቴ ለማጥፋት መግባባት ላይ ደርሰናል ሲል የሱዳን ባለስልጣናት ያልተናገሩትን የተናገሩ አስመስሎ የራሱን ጥላቻ አንጸባርቋል። ዛሬ በኢትዮጵያ ታስቦ የዋለውን የአርበኞች ቀን አስመልክቶ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አርበኝነት ማለት በሀገር ጉዳይ ለእውነትና ለእምነት የሚከፈል መስዋዕትነት ነው አሉ። ለአርበኝነት ትርጓሜ ከሰጡ በኋላ ስለ ጀግኖች አባቶችና እናቶች የራሳቸውን አክብሮት ገልጸው የሀሳባቸው መዝጊያ ላይ እኛም ልጆቻቸው ቀደምት አርበኞች ላከበሯት ሀገራችን ልዕልናና ብልጽግና ልናጎናጽፍ ዋጋ የምንከፍል ተተኪ አርበኞች መሆናችንን ልናረጋግጥ ይገባል የሚል ሀሳብ አስፍረዋል። ጠቅላይ ሚኒስትሩ መጨረሻ ላይ ከሰነዘሩት ሀሳብ ተነስተን አንዳንድ ጉዳዩን በጥልቀት የመረመሩ ምሁራንን ሀሳብ እንደሚከተለው እናጋራችሁ። አርበኝነት ማለት የሀገርን ሉዓላዊነት ማስከበር ከሆነ ጠቅላይ ሚኒስትር አብይ አህመድ ስለ የትኛይቱ ኢትዮጵያ ሉዓላዊነት ነው የሚያወሩት? በመንግስታቸው ግብዣ በኤርትራ ወታደር ሉዓላዊነቷ ስለተደፈረችው ኢትዮጵያ ነው ወይስ ግማሹ የእርሻ መሬቷ በእሳቸው መልካም ፈቃድ በሱዳን መንግስት ስለተወረረችው ኢትዮጵያ ነው ሲሉ ይጠይቃሉ። አርበኝነት ሀገርን ሊወር ከመጣ የውጭ ኃይል ጋር ተፋልሞ የሕዝብን ደህንነት በማስጠበቅ የሀገርን ሉዓላዊነት ከፍ ማድረግ እንጂ ጠቅላይ ሚኒስትሩ እንደሚሉት የመንግስታቸውን ጦር በሚመሩት ሕዝብ ላይ እያዘመቱ መፈጠሩን እስኪጠላ ድረስ ማሰቃየት፣ ቀየውን ጥሎ እንዲሰደድ፣ ንብረቱ እንዲወድም፣ ተገዶ እንዲደፈር፣ ለእርዳታ እጁን እንዲዘረጋ፣ በዘር በሃይማኖትና በፖለቲካ ተከፋፍሎ በተረኝነት ስሜት እርስ በርሱ እንዲፋጅ ማድረግ አይደለም ይላሉ። ሰዎች ከሰውነት ተራ ወጥተው ሰውን ከነ ሕይወቱ በእሳት የሚያቃጥሉባት ሀገር በተፈጥሮ ድርቅና በሰው ሰራሽ ጦርነት ምክንያት ከብቶቻቸው አልቀውባቸው ሰዎች እንደ በሬ ተጠምደው በሚታረሱባት ሀገር ከሉዓላዊነት በፊት ሕልውና ይቀድማል የሚሉት ምሁራኑ ገዢው መንግስት ብልጽግናና ደጋፊዎቹ በመንፈስ እየሳሉ የሚዘምሩላት ኢትዮጵያና በሃይማኖትና በብሔር ግጭት እርስ በርስ የሚፋጁባት፣ በረሃብ በድርቅና በኑሮ ውድነት ዜጎቿ የተማረሩባት እውነተኛዋ ኢትዮጵያ ይለያያሉ ሲሉም ተደምጠዋል። በትግራይ ክልል የተረጂዎች ቁጥር ወደ 6.3 ሚሊዮን ማሻቀቡ ተገለጸም። በቅርቡ የተኩስ አቁም ስምምነት ከተደረገና የትግራይ ክልል ኃይሎች ከአፋር ክልል ለቀው ወጡ ከተባለ በኋላ ወደ ትግራይ የገባው የእርዳታ መጠን ዝቅተኛ መሆኑንና በተባለው ልክ ስራ እየተሰራ እንዳልሆነ የክልሉ መንግስት አስታውቋል። በየቀኑ ወደ ትግራይ ክልል 100 እርዳታ ጫኝ መኪኖች እንዲገቡ ቢጠበቅም ተኩስ አቁም ከተደረገ በኋላ ባለው አንድ ወር ጊዜ ውስጥ በአጠቃላይ ወደ ቦታው የገቡት እርዳታ ጫኝ መኪኖች 173 ብቻ መሆናቸውን በትግራይ የሰብአዊ እርዳታ ጉዳዮች አስተባባሪ ዶክተር አትንኩት መዝገቡ ለዶይቼ ቬለ ተናግረዋል። የተኩስ አቁም ስምምነቱ ከተደረገና የትግራይ ኃይሎች ከያዟቸው የአፋር አካባቢዎች ለቀን ወጥተናል ካሉ በኋላ በአንድ ወር ጊዜ ውስጥ 173 እርዳታ ጫኝ ተሽከርካሪዎች ብቻ ወደ ክልሉ ገቡ ማለት ዓለም አቀፉ የምግብ ፕሮግራም ካሳለፈው ውሳኔ ተደራሽነቱ 5% በታች መሆኑን ያሳያል። በተከፈተብን የተቀናጀ ጦርነት ለሕልውና አደጋ የተጋለጠውን ሕዝባችን ለመታደግ ስንል ለተለያዩ የሰላም አማራጮችና ህጋዊ መፍትሄ ያመጣሉ ብለን ላመንባቸው ዓለም አቀፍ ስምምነቶች ቅድሚያ ሰጥተን እየሰራን ነው የሚለው የትግራይ ክልል መንግስት፣ የንጹሐን ዜጎች ደህንነት የሚያሳስበው አካል መፍትሄ የማያመጣ ከሆነ ሌሎች አማራጮችን ሊጠቀም እንደሚችል እየገለጸ ይገኛል። በትግራይ ለወራት የዘለቀው ማህበራዊ አገልግሎት መቋረጥ፣ የመንግስት ሰራተኞች ደመወዝ ማቆምና የንግድ እንቅስቃሴው መስተጓጎል ያሳሰባቸው በትግራይ የሰብአዊ እርዳታ ጉዳዮች አስተባባሪ ዶክተር አትንኩት፣ በጦርነቱ ምክንያት ከ6.3 ሚሊዮን በላይ ዜጎች ለአስቸኳይ እርዳታ መጋለጣቸውን ጠቅሰው፣ ተስፋ የተጣለበት ሕይወት አድን ሰብአዊ እርዳታ የማዳረሱ ስራ በሚፈለገውና በተጠበቀው ልክ አለመደረጉ ይበልጥ ችግሩን የከፋ ያደርገዋል ብለዋል። ከአንድ ዓመት በፊት በትግራይ የተቀሰቀሰው የእርስ በርስ ጦርነት ወደ መላ ሀገሪቱ ተዛምቶ አሁን ላይ የኢትዮጵያ ሕዝብ በከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተግዳሮቶች ውስጥ እንደሚገኝ አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።